ሂሩቴ፣ ሂሩቴ፣ ደህና አደርሽ?
እንዴት ነህ?
ጎሽ፣ ተመስገን።
ደህና አደርክ?
ተሻለሽ?
ተሻለሽ?
አዎ።
እንዴ ምን ሆንኩ እንዴ?
ምን ሆንኩ? ማታ እኮ ስትቆጪ ነበር። ወይኔ ትዝ አይልሽም ማለት ነው። አይታወቅሽም።
እንዴ እኮ ምን እንደሆንኩ ተናገራ።
ስትቆጪ ነበር
ምን እንደሆንኩ ተናገር።
እሺ፣ አትቆጪ። አሁንም አትቆጪ ሂሩቴ። በቃ ምንም አልሆንሽም መስሎኝ ነው። ምንም አልሆንሽም።
ተሻለሽ? እንዴ፣ ይልቅ አንተ ራስህ ተሻለህ? ተሻለህ ወይ?
እኔ ምን ሆንኩ ደግሞ?
እንዴ ማታ እኮ ጣራ ጣራ እያየክ ልትበር ነው ብዬ ስጠብቅ ነው ያደርኩት።
ኧረ ሂሩቴ፣ ኧረ ደስ አይልም። እኔ ሞራልሽ እንዳይነካ ብዬ በተጠነቀቅኩ ጭራሽ እኔ ላይ ትመጻደቂያለሽ እንዴ?
እንዴ የማንም ሞራል ነው የምትጠብቀው?
በአንቺ ምክንያት አይደል እንዴ ስጨነቅ ያደርኩት?
እኮ በእኔ ምክንያት ምን ያስጨንቅሃል?
ልናገር?
ተናገር።
ላፈንዳው?
አፈንዳው።
በጣም ጥሩ። ይኸውልሽ አይታወቅሽም እንጂ ከቅርብ ጊዜ ወዲህ መላው የቤተሰቡ አባል እንደሚመሰክረው ከመሬት ተነስተሽ ትጮኻለሽ፣ ትበሳጫለሽ፣ ትነጫነጫለሽ።
ታዲያ የሚያስቆጣ ነገር ካለ ብቆጣ ችግር አለው?
ይሄ ድርቅናሽ ነው ሂሩቴ። ይኸውልሽ ሂሩቴ አልታወቀሽም እንጂ ታመሻል። ሂሩቴ ታመሻል።
በስንቱ መዓት አትጥራብኝ እሺ።
ሂሩቴ ካላመንሽ አትድኝም። ጎሽ ጎሽ፣ ይኸው መጡ ምስክር። በሉ እናንተ ተናገሩ፣ ንገሯት። እናታችሁ ከቅርብ ጊዜ ወዲህ ዝም ብላ ከመሬት ተነስታ እኔን ይሁን ትጮኻለች፣ ትቆጣለች፣ ትበሳጫለች አይደለም? ንገሯት፣ ንገሯት።
እንዴ
አትቆጣም፣ አትጮህም።
እሺ።
ማን ይላል እንዴ? እናትህ ነቻ ሂሩት።
እንዴ
ማነች? ይቺ ነቻ። ፈርተው ነው፣ ፈርተው ነው። እስቲ አንቺ ተናገር። ትጮህ የለ?
ኧረ እንደዛ አይደለም።
እሺ ደግሞ አንተ ተናገር እንጂ። ቆይ እሺ፣ እንገናኛለን። ንገራት። እናትህ ናት፣ የምትወዳት ከሆነ ንገራት ችግሯን። አይዞህ ነው ያለው።
ሰዓት ረፍዷል።
ጎሽ ሂዱ። ይኸው በስንቱ ልጆቹ ላይ ሰዓት አታስረፍድባቸው። ፉ ይኸው በስንቱ እኔ እንደ እህት ልምከርህ፣ ማለቴ እንደ ሚስት፣ ይሄ ወሰድ መለስ የሚያደርግህን ነገር፣ ጣራ ጣራ እያሳየ የሚያሳድርህን ነገር ብትታየው ጥሩ።
በጃንሆይ ዘመን ባለስልጣን የነበሩት አምባሳደር ብርሃኑ ድንቄ ምን አሉ? ብቻዬን ቆሜያለሁ። አየህ፣ በመጀመሪያ ከማህበረሰቡ ተነጥዬ ለምን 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 እያልኩ ብቻዬን ቆምኩ። ሲለጥቅ ሲለጥቅ በጣም አሪፍ ቃል ናት። ሲለጥቅ ይፈሳል ይሄ እውቀት እንደ ጅረት። እና ሲለጥቅ በቤተሰቦቼ ተገፍቼ ብቻዬን ቆምኩ። አየህ፣ በህይወት የሆነች አጋጣሚ ብቻህን መቆም አይረቄ ነው። አይረቄ አይቀሬ ለማለት እኮ ነው። አይረቄ ሲለጥቅ ግን ጥሩ አይደለች። አይረቄ አረቄ ትመስላለች። ሲለጥቅ
ከወሊድ በኋላ በአንዳንድ ሴቶች ላይ የሚፈጠር ድብርት ወይም postpartum psychosis በአንዳንድ ሴቶች ላይ ከብስጭት አለፍ ብሎ የገዛ ልጆችን መምታት፣ ከትዳር አጋር ጋር መጣላት፣ መኖሪያ ቤት እስከ ማቃጠል የሚደርስ የስነ ልቦና
ቤት እስከ ማቃጠል ጉድፈላ በለኛ።
የዚህ ሁሉ ምክንያት በወሊድ ወቅት የሚፈጠር የእንቅልፍ መዘበራረቅ፣ የብቸኝነት ስሜትና የመሳሰሉት ናቸው። በወሊድ ወቅት የሚፈጠሩ
ሙሌ መጣህልኝ?
ለምንድን ነው የፈለከኝ?
እማማክርህ ነገር አለኝ ሙሌ።
አልችልም። እኔ ለራሴ ችግር ላይ ነው ያለሁት።
ስለ ችግር እኮ አይደለም፣ ስለ ሂሩቴ ነው።
ምንድን ነው ግን እናንተ ሰዎች ሁሌ ለችግራችሁ ሲሆን ነው የምትፈልጉኝ አይደለ?
ምንድን ነው አንተ ምንድን ነው እንዲህ የሚያነጫንጭ? አንተ አልወለድክ ምን ሆነሃል?
እሱ አይደለ እንዴ ዋናው ችግር?
የቱ?
አለመውለዴ። የህይወት ግማሽ ድባቴ ላይ ነው ያለሁት።
ምን ድባቴ?
ብዙ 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 ነገር አለ በሴ። አንተ ስላልደረሰብህ ላይገባ ይችላል። ማን ያወራ የነበረ እንዲሉ አበው።
እኔም እኮ ይኸውልህ ከአንተና ከሂሩት ጋር የተገናኘ ነገር ላማክርህ ፈልጌ ነው።
ምንድን ነው?
ይኸውልህ ሙሌ፣ ሂሩቴ ድህረ ወሊድ ድባቴ አጋጥሟታል።
እንዴ እኔንም እኮ ያጋጠመኝ እሱ ነው።
የቱ?
ድህረ ወሊድ ማን ነው? ድህረ ወጣትነት ድባቴ።
ትቀልዳለህ እንዴ? እሷ እኮ ቤት እስከ ማቃጠል የሚያደርስ ችግር ውስጥ ነው ያለችው።
ቤት እስከ ማቃጠል?
አዎ።
ለዛ ነው አቃጥል አቃጥል የሚለኝ።
ያንተና የእሷ ምን አገናኘው? እሷ እኮ ወልዳ ነው።
አይ በሴ፣ የስነ ልቦና ህመም ምንጩ ቢለያይም ወንዙ አንድ ነው።
እሺ አሁን መፍትሄውን እንድታማክረኝ ነው የፈለግኩት።
ወይ ሂሩት፣ ለካ የወለደም ሰላም የለውም።
አረ ሙሌ ወደ ወንዙ ማን ነው ወደ መፍትሄው?
መፍትሄውማ ድብን ያለ እንቅልፍ በቀን 3 ከምግብ በኋላ እኔ ለውጥ አይቼበታለሁ።
ይኸውልህ ሙሌ፣ አሁን የፈለግኩ ሂሩቴን የስነ ልቦና ባለሙያ እንዳያት ፈልጌያለሁ እና ለእሱ እንድታግዘኝ ነው።
በሴ አሁን የስነ ልቦና ምክር ምናምን የምሰጥበት ጊዜ ላይ አይደለሁም። አዝናለሁ።
ችግር የለም ችግር የለም። ግን ምንድን ነው ችግሩ? ሂሩቴን ታመሻል ብላት አታምነኝም። ስለዚህ በአንተ ሰበብ ነው ባለሙያውን ማምጣት የፈለግኩት።
ለምን ለምን ሲባል በእኔ ስም መነገድ አስፈለገ? ይኸውልህ እኔን እርካብ አድርጋችሁ የምትወጣጡበት ዘመን አብቅቷል። አዝናለሁ አዝናለሁ።
እንዴ ሂሩትስ እህትስ አንድያ እህት አታሳዝንም እንዴ?
ግን በአንድ ሁኔታ ነው የምስማማው።
በምን?
አማካሪው እኔንም የሚያማክረኝ ከሆነ።
እሺ ችግር የለውም። አንተን አማክሮ ስጨርስ ሂሩቴን እንዲያያት እናመቻቻለን። በአንድ ድንጋይ ሁለት ሰው ማነው ሁለት ወፍ እንደሚባለው።
ይሁና እንግዲህ ምን ማድረግ ይችላለሁ?
ጎሽ
ለእህቷ ስትል ተወጋች። ልጅ የለኝ ለእህቴ ስል ልወጋ እንጂ።
ጋሼ
እንዴ እንዴ፣ ምነው በስንቱ ባልተለመደ ሰዓት ሰው ቤት መጣ? ምነው ችግር አለ እንዴ?
አረ ምን ችግር፣ በሰላም ነው።
በሰላም?
አዎ ሊቬ ጨዋታ አለው አይደል እንዴ? ከእርሶ ጋር አብረን እንድናይ ብዬ እኮ ነው።
ሊቬ ጨዋታ አለው እንዴ?
አለው ሌሊት 5 ሰዓት ላይ እንዳልሰሙ እርግጠኛ ነበርኩ። ያው እያወጋን እየተጫወትን እንድናይ ብዬ ነው። ከ5 ሰዓት በኋላ አባሩኝ እንድናይ ብዬ ነው አብረን።
አይ ተሳስተሃል። ዛሬ ሐሙስ አይደለም እንዴ? ሐሙስ ሐሙስ እኮ ሊቬ ጨዋታ ኖሮት አያውቅም። ያ ትናንሾቹ ናቸው
አይ የምሬ ነው። እንትን እኮ ሊግ ነው ሊግ ተስተካካይ ጨዋታ አለው። ተስተካካይ ጨዋታ እንዴ ጋሼ፣ የስፖርት ዜና መከታተል ተው እንዴ።
ያንተን ድምፅ ላለመስማት ስል የሬዲዮ ፕሮግራም መስማት አቆምኩ። ለምን ለምን ለምን? እንደውም አንተ ለምን ሳይሆን ለምን የምትል ይመስለኝ ለማኝ።
እንዴ እንዴ በስንቱ ምን ነው መጣህ?
ውይ ማዘርዬ፣ አይ ሙሉ ቀን ትቷችሁ ሄደ የለ ያው እኔ ደግሞ ላጫውታችሁ ጊዜ ልስጣችሁ ብዬ ነዋ። በኋላ በህይወት እያላችሁ ላጫውታችሁ እንጂ ካለፋችሁ በኋላ እኮ እንዳይጸጽተኝ ብዬ ነው።
ምን ነው አንተ ምንድን ነው የምታሟርትብን?
ኧረ አይደለም፣ አብሬያችሁ ጊዜ ላሳልፍ ማለት ነው። እንዴ አማቾች አይደላችሁም እንዴ?
አሁን ኳስ ላይ ነው አላልከኝም ነበር?
እኮ በአንድ ድንጋይ ሁለት ስኬት ማለት ነው። እያጫወትኳችሁ ኳስ እንድናይ ነው።
ወይ ጉድ!
ወይ ሙሉ ቀን ኧረ ምንም አልሆነም ማዘርዬ፣ ምንም አልሆነም።
ወይ ሙሉ ቀን ምን ሆነ?
እንደው ጥሏችሁ ሄደ ብዬ ነው።
ወይ ጉድ!
ሙሉ ቀን ግን የሚገርም ነው። የውሳኔ ሰው የውሳኔ ሰው በቃ ቤቱን ጥሎት ሄደ ማለት ነው። ቤቱን ጭር አደረገው። በተለይ መኝታ ቤቱ።
አይ እኔ እኮ እንዲህ ቆርጦ ይቀራል ብዬ አልገመትኩኝም፣ አላሰብኩም። አሁን እኮ ጭራሽ እንኳን እንደው ወዲህም ወዲህም ወደዛም ስል ጠረኑ ራሱን አፍቀኝ። አይ ሙሉ ቀን
ደግሞ ምኑ ነው የሚናፍቀው? ደህና ወጣን ልጅ ደግሞ እንዲህ እያልሽ እንዳትመልሺው።
እንዴ ኧረ ጋሼ እንደዛ አይባልም።
ታዲያ እንዴት ነው የሚባለው?
እንዴ ልጅ አይደል እንዴ?
ቢሆን
አሁን እኔ ልጆቼ ለሰከንድ ካላየኋቸው በቃ እበድ እበድ ነው የሚለኝ። ምን ያደርጋል? አሁን ግን ቁርጡ ቀን ደርሷል።
አ? ምንድነው ቁርጥ ቀን ማለት? ምንድነው ቁርጥ ቀን ማለት?
በስንቱ ልትሰናበተን ነው የመጣኸው?
እንዴ ይኸው ሻንጣውን ተሸክሞ የመጣው ታዲያ ምንድን ነው?
በሊቢያ ነው።
በሱዳን ነው?
ኧረ እኔ እንደሱ አላሰብኩም።
ታዲያ
ደስታ ለውሃ ይቻለሰበት ብትሄድ ነበር የሚሻለው።
ማዘርዬ የሙሉ ቀን መኝታ ቤት
ምን ነው?
አይ ጥሩ አይደለም እኮ መኝታ ቤት ክፍል ባዶውን ሲሆን እኮ ጥሩ አይደለም። ሸረሪት ያደራበታል፣ መናፍስት ghost ኦች አጋጣሚውን ተጠቅመው ይጫወቱበታል። እና ደግሞ እኮ ኦና ስለሆነ ስለሚያስተጋባ የራሳችሁን ድምፅ እንድጠሉት ነው የሚያደርገው።
እና
እና ለጥቂት ጊዜ እኔ ብኖርበት ጥሩ ነው ብዬ ነው።
አረፊ ስደተኛ ልናስጠልል ነው።
አንተ ሂሩቴንና ልጆቼን ለማጥለህ ነው እዚህ የምትኖረው?
ሂሩት እሷ አመሏ ከፍቷል። በትንሽ በትልቁ እቃ ሰብራ ልጨርስ ነው።
እኮ ልጄ ምን አደረጋት? ተናገር።
እኔ ምንም አላረኳትም። ከፊቷ ገለል ልበልላት እስኪያልፍላት ድረስ፣ በዛውም ደግሞ ከእናንተ ጋር በህይወት እያላችሁ ጊዜ እንድናሳልፍ እንድንጫወት ብዬ ነው።
ትበል እባክህ ሄደህ አትቀላምድ። ያለፈ ጊዜ የሽማግሌ ጨዋታ እንጨት እንጨት ትለኛለህ ስትለኝ አልነበረም? አሁን ምን ምን ታገኘ?
ውይ ስህተት እኮ ነው ያፎለምታ ጋሼ። እንዴ እኔ የእርሶ ጨዋታ ጠግበዋለሁ። እንዴ ማር ማር እኮ ነው የሚለኝ።
እንግዲህ ምን ይደረጋል፣ በዚህ በጨለማ እንግዲህ ውጣ ይባል ነገር ይደራ ገብቶ።
አመሰግናለሁ፣ አመሰግናለሁ ማዘርዬ። እዚህ ቤት የማየው ህልም እንዴት ናፍቆኝ እንደነበር።
አንድ አረም ነቀልኩ ስል ጨርሶ የሙጫ አረም ልትከል።
እንዴ ማንን ነው የሙጫ አረም የሚሉት?
አነሰብህ?
እንዴ አያውቁኝም። ምንድን ነው ይሄን ያህል ብርቅ ነው? ቤት እንጂ ነፍስ ጠየኳችሁ እንዴ?
እና
እንዴ እንዴት ነው የሚናገሩት?
እና ቤቴ መጥተህ ጨርሶ ልትፎክርብኝም ተቃጣሃል
እንዴ? ታዲያ ምንድን ነው የምትናገሩት እርሶ?
እንዴ?
አሃ፣ ምንድን ነው ይሄን ያህል ውለታ ዋሉልኝ ነው ያልኳችሁ። ማዘር እንገናኛለን። ግድ የለም ግድ የለም። ብርቅ አረጋችሁት እንዴ? ይሄ ችግር የለውም።
ይኸውልህ በስንቱ የሆነ ነገር ከገጠመ እሪ ብለህ ጩህ፣ ሰው ይደርስልሃል። ሂድ አሁን።
ድረስ እኔ ነኝ ባለጌው።
በስንቱ በስንቱ
አ ወይ ጋሽዬ
እያለችህን አድርግ።
ምንድን ነው? የምን አበባ ነው ሂሩቴ? እኔ እኮ ከዚች ልጅ በኋላ አበባ ፈራሁ ሂሩቴ፣ አበባ ፈራሁ።
ለአንተ የመጣ እኮ ነው በስዬ፣ በር ላይ አግኝቼ።
እሷው ናት። ለምን አስገባሽው ሂሩቴ?
ማነች እሷ?
መቅደስ ናታ ማታ የደወለችው።
መቅደስ ከሳሪስ።
አንቺ ታሾፊያለሽ አይደለም? ይኸውልሽ ዛሬ መስሪያ ቤት መታ ቴክኒሻኗን በስንቱ ፕሮግራም ላይ ደውዬ አስተያየት ስሰጥ ታቋርጭኝና እስትንፋስሽን ነው የማቋርጠው ብላ ዝታን የሄደችው አሉ።
ሆሆ።
ሆሆ ትያለሽ አንቺ ሂሩቴ።
ቆይ እሺ ገለታስ ምን አለ?
እሱማ በአንተ ምክንያት ጣቢያው ከሚታመስ ሂድና ችግርህን ፈተህ ተመለስ አለ።
ገለታ?
ታዲያ
ለምን አድራሻዬን ሰጠህብኝ አትለው?
ውይ፣ እኔ እኮ የሚረዳኝ ነው ያጣሁት።
ቆይ እስኪ ምን እንደላከች ለምን አናየውም? በስዬ?
እኔ አላነብም። ኧረ እኔ አላነብም።
ይሄ ለራስህ የመጣ አይደል እንዴ?
ምን ያደርግልኛል?
ግድ የለህም፣ መልእክቱን እናየው አልኩ በስዬ።
ተቀበልኩት ማለት እኮ ነው።
ለአንተ የመጣ አይደል እንዴ? ራስህ ክፈተው፣ ክፈተው እስኪ።
የሚረባ ነገር እኮ አይኖረውም።
ግድ የለህም በስዬ እንየው።
በምን ቀን የለከፈች ሂሩቴ።
እስቲ በስዬ
ደም አለበት፣ ደም አለበት። እንዳትነኪው፣ እንዳትነኪው ሂሩቴ፣ ደም አለው፣ ደም አለው ሂሩቴ፣ እንዳትነኪው።
የምን ደም ነው? በስዬ ይሄ እኮ ደም ነው። ይሄ ዝም ብሎ ደብዳቤ ሲጽፉ ደም ጠብ የሚያደርጉት አለ አይደል?
እኮ ባዕድ አምልኮ ነው።
ልክ እንደዛ። ኧረ አንተ ምን ያለ ዝም ብሎ ነገር ነው እንዴ? የማይረባ ነገር ነው። ምንድን ነው የጻፈችው? ቆይ እስቲ
አንብቢ እስቲ በአንቺ ልስማ።
እና ራስህ አንብበው፣ ለራስህ አይደል የተላከው በስዬ?
ምንም እኮ የለውም። ይኸው ልብ ቅርጽ አለው። ቤስ ረሳኸኝ፣ ቤስ ረሳኸኝ። ማንን ነው?
አንተ ነው በስዬ።
እንዴት?
እያቆላመጠችው እኮ ነው።
ምንድን ነው የምታቆላምጠኝ? እኔ እንደዚህ ተቆላምጬም አላውቅም። ሂሩቴ፣ ይህቺ ሴት አደገኛ ናት። እንደው ምን ባደርግ ነው ከህይወቴ መንቅሬ ላወጣት የምችለው?
ቆይ እስቲ በስዬ፣ ቆይ፣ ግድ የለም ተረጋጋ።
ምን ብናደርግ ይሻላል?
እንዴ ቆይ ለምን እንደዚህ አናደርግም?
ምን እናርግ ሂሩቴ?
ቆይ ቆይ መጀመሪያ ተረጋጋ በስዬ ተረጋጋ።
ችግር የለውም።
ከዛ ነገ ደውልና አግኛት።
ማ?
አንተ ነህ።
ኧረ እኔ አላገኛትም። ምን ሆነሻል? እንዴ አንድ ነገር ብታረገኝስ? እኔ ብቻዬን አላገኛትም።
እንዴ በስዬ ምን ታደርጋለች?
እኔ አላውቅም።
አይ እንግዲህ ቆፍጠን በላ አንተ ደግሞ እንዴ ምን ያስፈራል?
ሂሩቴ፣ ነገሩን ምንድን ነው አንቺ እንደዚህ ቀላል ያደረግሽው ሂሩቴ?
ቀላል አድርጌው አይደለም።
አይደለም። ይኸውልሽ እንደዚህ አይነት ሰዎች አሉ አሉ እኮ፣ ይሄ ወደድን ምናምን ብለው አግተው ገንዘብ የሚቀበሉ አሉ አሉ።
እውነትህን ነው።
ዝናቡ እኮ ነው የነገረኝ። እኔ ምን ይሻለኛል? ወይ ያ ያሰብኩትን ትቼ ፕሮግራም ልስራባት እንዴ? እንደነቃሁባት እንድታውቅ።
ይሄን ፕሮግራም ነው የምትሰራው?
ተጠንቀቁ ብዬ ነዋ።
ማንን?
ህዝቡን እንደዚህ ወደድን ምናምን ብለው አጃጅለው አግተው ገንዘብ ይቀበላሉ ብዬ ብሰራባት እኮ ሂሩቴ ደንብራ ድራሿ ነው የሚጠፋው።
ኧረ እቺ በፕሮግራም የምትመለስ አይደለችም በስዬ።
ምን ላድርግ ታዲያሽ? ምን ላድርግ?
ግድ የለህም ነገ ደውልና ቀጥረህ አግኛት። ከዛ ባለትዳርና የልጆች አባት እንደሆንክ ንገራት። ያን ጊዜ በራሷ ጊዜ ትተዋለች፣ ጤነኛ ከሆነች ማለት ነው።
ሂሩቴ ቢሮዬን ቤቴን ምሰራውን እያንዳንዱን ፕሮግራም ልቅም አድርጋ የምታውቅ ሴት ይሄ አዲስ ነገር ይሆናል? ሳታቅ ነው ብለሽ ነው እስከ ዛሬ?
ምናልባት በአካል አግኝተህ ብታስረዳት ሊገባት ይችላል።
ሂሩቴ ጭራሽ በአካል ምን ሆነሻል እንዴ? አንቺ የት ነው የምትዩ? ይሄ እፍ ብለውባቸው ብለው የሚወድቁትን አላየሽም እንዴ? በአካል አግኝቼ ጭራሽ አትፈልግኝም ሂሩቴ?
በስዬ ምኑን ከምኑ ነው የምታገናኘው? የምታገኛት እኮ ሰው የተሰበሰበበት ቦታ ነው። ልክ እንደዚህ አይነት ግሮሰሪ። ለምን እንደውም ራሱ ዝናቡ ጋር አታገኛት?
እኔ ምንም አልተዋጠልኝም ሂሩቴ። ግድ የለሽም፣ ግድ የለሽም። ይሄን ነገር ስናስብበት እንደርና እቅድ አውጥተን ብናደርገው ይሻላል።
ዋላችሁ።
ሙሌ።
ጎሽ በቃ እንደውም ይኸው ከሙሌ ጋር ለምን አብራችሁ አታገኟትም?
ይሄ ጥሩ ሀሳብ ነው።
ማንን? መቅደስ ከሳር ቤትን እንዳይሆን ብቻ።
ከሳሪስ ናት። አንተ ደግሞ
አዎ፣ ምን ነው?
ችግር የለውም፣ እሷን እንዳይሆን ብቻ።
ምን ነው አንተም ትፈራታለህ?
ኧረ የተረገመች ሴት ነች አንቺ።
አገኘሃት እንዴ?
ደውዬላት ነበር።
ጎሽ ደወልክላት?
ማንነቷን ለማጣራት ብዬ ነዋ።
እሺ ጥሩ ነው። እሺ ምን አለች?
ምን ብትለኝ ጥሩ ነው? ልሳንህን ሳልዘጋው ይህን ስልክ ዝጋው ብላ አስደንግጣ ዘጋች።
ዘጊናት አልኩሽ፣ ዘጊናት።
ይቺስ ጠንከር ያለች ነች።
ምን ተሻለ ታዲያ? ምን ተሻለ ሂሩቴ?
በቃ ለምን ለሁለት ሆናችሁ አግኟት በስዬ?
ለሁለት።
ማ?
ከበስዬ ጋር።
እኔና?
አዎ አንድ ላይ።
መጀመሪያ ግን እቅድና ፕላን ማውጣት አለብን።
ኧረ ወንድሞቼ እባካችሁ አንዱ ምረጡልኝ።
ቅጣት።
አዎ ቅጣቱ።
አዎ እንደኔ ቅጣቱ ይሻላል ባይ ነኝ።
ሞትም ቢሆን ቅጣቱ ይሻላል።
በቃ ግን እኮ
ምንም ግን የለውም። ካመንክላቸው ቅጣቱም ግዴታውም አይቀርልህም። ስለዚህ አላጠፋውም በላቸው። ከዚያም ደስ ያላችሁም ቅጡኝ።
ግን ጥፋቱን ማመኑ ቅጣቱን አያቀልለት?
ይሄ ሴቶች ችሎት ነው።
ገባኝ ገባኝ።
ያበጠው ይፈንዳ። የሚቀጡኝ ነው ያለው።
ወንድ ልጅ ቆረጠ።
በስዬ ቆፍጠን በለ እንደ አባቶቻችን ማለቴ እንደ አያቶቻችን።
በቃ አናግሪያት ልምጣ። እሱ ይከተል።
እሱ ፈጣሪ ይከተለው።
ላናግርሽ ፈልጌ ነበረ ሂሩቴ። ማንሽ? ወይዘሮ ሂሩት አናግሪኝ እያልኩሽ አይደል እንዴ? አናግሪኝ እንጂ።
እሺ ምንድን ነው?
ምኑ? ሂሩቴ ተይ፣ ግድ የለሽም ተይ፣ ታረሚ ታረሚ፣ ግድ የለሽም ሂሩቴ፣ ይሄ አያዋጣሽም፣ ታረሚ።
ማለት
ውጪ።
ከየት ነው የምወጣው?
ከዚህ ካለሽበት ከህልም ዓለም ውጪ። ቆይ አንቺ በስንቱን እያስፈራራው እኖራለሁ ብለሽ ነው እንዴ የምታስቢው?
አንተ ራስህ እኔ ነፍሰ ጡር ሆኜ ደጅ እንደዚህ ይሄን ያህል ማምሸቴ ልክ ነው ነው የምትለው?
ነፍሰ ጡር ስለሆንሽ እኮ አይደለም ያመሸሁት። እኔ እኮ ከዛ በፊትም አመሽ ነበር።
አንዴ አርግዛልኛለች የትም አትሄድም ብለህ ነው አይደለም?
የት ትሄጃለሽ ታዲያ? ይሄ እኮ የመጀመሪያሽ አይደለም ሂሩቴ። ምንድን ነው የምታስፈራሪኝ?
ስለዚህ አልስተካከልም፣ እንዲሁ እያመሸው ቀጥላለሁ ነው የምትለው?
አንቺም ስለዚህ እንዲሁ እያስፈራራሁት እየተቆጣሁት እኖራለሁ ብለሽ ነው የምታስቢው?
አንተ ማን ስለሆንክ ነው የማትቀጣው?
እናንተ ማን ስለሆናችሁ ነው የምትቀጡን?
ነው ነው ነው
ነው ነው ነው ነው ነው።
ነው
ጥሩ እሺ፣ ግድ የለም። ኧረ እንዲህ
ምንድን ነው እሱ? ይህ ለሃጫ
በስዬ የህፃን ልጅ ድምፅ ሰማሁ ልበል? አንተ ጋር ነው?
እንደለመድኩት እኮ ከሌላው ልጅ እዚህ አስቀምጬ እንደዚህ ብቻዬን ስሆን ያጫውተኛል።
እዛ ሶፋ ላይ ግን እንዴት ነው የምተኛው? በስዬ ወገብ በጣም ነው የሚያመው።
እቺ ትበቃኛለች። እዚህ ጫፍ ላይ ልተኛ። እቺ ከዚህ መልስ በስዬ።
እኔ ተበሳጭቻለሁ። እኔ ስበሳጭ ደግሞ እወራጫለሁ። መሆኑን አላውቅም። ድንገት መትቼሽ ብትወድቂ እኔ ኃላፊነቱን አልወስድም።
አይ ችግር የለውም፣ እሱ ይሻለኛል። ከወገብ ህመም ልተኛ።
ጥሩ ጥሩ። ወደሽ ከተደፋሽ ብረግጥሽ አይክፋሽ።
በስዬ ትንሽ እግርህን
ተይው፣ ችግር የለውም። ይሁን።
ደህና ደር በስዬ።
ደህና ደሪ።
ገፋኝ እኮ ገፋኝ።
ችግር የለውም። ይሁን።
እንዴ በስንቱ አልከኝ እኮ።
ይሁን፣ ችግር የለውም።
Hello አሰግድ፣ እንዴት ዋልሽ? እንደው አንድ ጊዜ ቤት ትመጭልኛለሽ? እ አ ለሙሌ ምሳ ልታደርሺ? እማዬ የለችም እንዴ ቤት? ታይ እንጂ ማን ሞቶ? ውይ በቃ እሺ፣ እሺ፣ በቃ ግድ የለም ለአባዬ እደውልለታለሁ። እሺ አሰግድ፣ ግድ የለም አትጨነቂ። እሺ። ምን ይሻለኛል? አይኔ እያየ ይህን የመሰለ ፕሮጀክት ሊያመልጠኝ።
ሰላም ለዚህ ቤት እንዴ!
በስዬ ጎሽ መጣ።
አዎ መጣሁ።
ምን ነው?
አይ እንዴ ለአንድ ለብርቱ ጉዳይ ፈልጌሽ ነበረ።
እኮ እኔም ስፈልግህ እኮ ነው የመጣኸው።
እኩል?
አዎ እኩል ተፈላለግን አይገርምም?
በጣም።
ለምን ፈልገህ ነው አንተ?
እኔ ለምን እፈልግሻለሁ?
አሁን እኮ ፈልጌሽ ተፈላለግን።
ለብርቱ ጉዳይ ነዋ።
እኮ ምንድን ነው ጉዳይ ንገረኝ።
ግድ የለም አንቺ ቅደሚ።
ግድ የለም በስዬ፣ አንተ እኮ የቤቱ አባወራ ነህ። አንተ ቅደም።
እውነት ነው እውነት ነው፣ እሱ ልክ ነሽ፣ ግን ችግር የለውም ለዛሬ አንቺ ቅደሚ።
አረ ልቅደም? እሺ በስዬ፣ እኔማ አንድ አዲስ ፕሮጀክት ልፈራረም እኮ ልጁን የሚጠብቅልኝ ሰው አጥቼ እስክመለስ ድረስ ትጠብቅልኛለህ? በዛውም ወገብህን አረፍ ታደርጋለህ በስዬ።
እንደዛ ይሻላል።
ደግሞ ትመጣለህ ብዬ የምትወደውን ፍርፍር አዘጋጅቼልሃለሁ።
ፍርፍር?
አዎ በስዬ።
ሆዴ ቅቤ ያረግሽበት?
ሞቅ አድርጌ ነው በስዬ። እሺ አልከኝ? እሺ thank you በስዬ። ወይ እንዴት እንደደረስክልኝ በጣም ነው የማመሰግነው በስዬ። በቃ ቶሎ ደረስ ብዬ እመጣለሁ። እሺ thank you በስዬ።
ወይ
ወይ በስዬ ሳልስምህ thank you። እሺ።
እንዴ
ወይ በስዬ ምን ነበር ጉዳይ ያለኝ ያልከኝ?
አይ እኔማ ለአንድ ለአዲስ ሹመት የአንቺ ፊርማ አስፈልጎኝ ነበር።
ምን ችግር አለ ታዲያ? እንዴ ደግሞ ለዚች አምጣ በስዬ ልፈርምልህ። ምን ችግር አለ? ይቅርታ።
ወይ ጉድ!
እፈርምልሃለሁ። እንዴ ቀላል ነገር እኮ ነው በስዬ። ምን ነው በስዬ? ምን ነው?
አይ
እዚች ጋ ነው። እሺ ያው በስዬ ቻው።
ሂጂ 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 ሂጂ።
እንዴ አባዬ መስኪ ጋር ሄደሃል ተብሎ አልነበር እንዴ?
ማናት መስኪ? ማነው እንደዚህ ያላችሁ?
እማዬ ናት እንደዚህ ያለችው። ቶሎ ላይመጣ ይችላል ተለማመዱት አለች።
እሷ ናት። አይ ተቧት፣ ያፎለምታ ገጥሟት ነው።
ምንድን ነው ያፎለምታ?
አምልጧት ነው።